ولقد يسرنا القرآن للذكر فهل من مدكر.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم ربنا زدنا علما። الحمد لله رب العالمين። ይህ የቃዒደቱ ኑራንያ ክፍል 19 ትምህርታችን ነው። በዛሬው ትምህርታችን አላህ ካለ ባለፈው ደርሳችን ላይ አይተን የነበረውን ሸድን በምሳሌዎች ላይ እያስገባን በፊደላት ላይ እያስገባን ኢንሻአላህ የምናይበት ይሆናል ማለት ነው። ኸይረን ቀጥታ ወደ ትምህርቱ ከመሄዴ በፊት በባለፈው ሳምንት ሁለት ቃላቶችን እንደ assignment ሰጥቻችሁ ነበር። የመጀመሪያዋ ገይን ነች። ገይን ያው መውጫውን ባለፈው ነግሬያችሁ ነበር። እሷ ገይን አለች። አግ፣ ኢግ፣ ኡግ እያልን ሙራጃ የምናረጋት ነች። እቺ ሐርፍ ትንሽ ከበድ ልትላችሁ ትችላለች። ያው መደጋገም ይፈልጋል። ከኻም እንዳትቀላቀልባችሁ ብያችሁ ነበረ። ሁለተኛው ሐርፋችን ደግሞ ቃፍ ነች። ቃፍ አቆ፣ ኢቆ፣ ኡቆ። ይቺም ትንሽ ከበድ ትላለች። ምክንያቱም አማርኛ ጋር ቀ ነው የምንለው፣ ቅድም እንደ ገ እንዳልነው ባለፈው ሳምንት ይቺም ቀ እየተባለ ትንሽ ታስቸግራለች እና አቆ ወደ ውስጥ ገባ ነገር አድርጋችሁ ሙራጃ ለማድረግ ሞክሩት። አቆ፣ ኢቆ፣ ኡቆ ደጋግም ትንሻል በመደጋገም ሁሌም ይመጣል። አንዴ የሚለመድ ነገር የለም። ህይወት ላይ ሁሌም እያስለመድን ነው የምንሄደውና ያው የሆነም ጊዜ ነግሬያችሁ ነበረ። ስንወለድ ገና መቀመጥ እንኳን አንችል ነበር፣ መተኛት ነበር። ከመተኛት ወደ መቀመጥ፣ ከመቀመጥ ደግሞ ወደ ዳዴ ማለት፣ ከዳዴ ደግሞ እንደምንም ለመቆም፣ ከመቆም በኋላ ነው መራመድ የጀመርነው። ስንራመድ እንኳን ቀጥ ብለን አልቆምንም እና ሂደት ይፈልጋል። ይሄም ደግሞ አዲስ ነው ለኛ፣ አረብኛ አዲሳችን ነውና ይሄን ነገር ለመልመድ ትንሽ ጊዜ ይፈልጋል። ሳታክቱም ሳትሰለቹ ሙራጃ ሁሌም ሁሌም ልምምድ አድርጎ በአላህ ፍቃድ ይሳካል ማለት ነው። ኸይር ኢንሻአላህ። አሁን ወደ ትምህርታችን እንግባ። ኸይረን ክፍል 19 የዛሬው ትምህርታችን ላይ አላህ ካለ ቃላቶችን ላይ ሸድን እያስገባ እንዴት እንደምናነብ ነው የምናየው። ስለሆነ ኢንሻአላህ ሸድን መጀመሪያ ቃላቶች ላይ እያስገባ እናያለን። እኒህን ስናነብ ቀለል እንዲያደርግልን አላህ ካለ ሁለት ሂደቶችን ነው የምንጠቀመው ወይም ደግሞ ሁለት step ኦችን ነው የምንከተለው። የመጀመሪያው ፊደሉን እንጠራለን፣ ከዛ ሐረካውን እንጠራለን፣ ፈትሐ፣ ከስራ፣ ዶማ የሚባለውን። ቀጥለን ደግሞ ሸዱን ነው አብረን የምንጠራው። ከዛ ሁለቱን አንድ ላይ እናነባቸዋለን። ኸይረን ሁለተኛ ሂደታችን ደግሞ ምን ይሆናል? መጀመሪያ ፊደሉን ሐረካውን ሸዱን አንብበናል። አሁን ደግሞ መጨረሻ ያለበትን ፊደል እናነብና ከዛ መጀመሪያ ሂደት አንድ ላይ ያነበብናቸውን እንዳለ እነሱን አጠራቅመን አንድ ላይ ውጤቱን የምናነብ ይሆናል ማለት ነው። ስለሆነ ኢንሻአላህ በፈትሐም በከስራም በዶማም ምሳሌ እሰጣችኋል። ምሳሌ አንድ ቃሉ እንደምታዩት ነው። ሐምዛ ፈትሐ ባሸድ አብ ብለን እናነባለን ማለት ሐምዛን አነበብናት፣ ከዛ ባሸድ አልን ማለት ነው። ሐረካውን አንብበን አንድ ላይ ሐምዛ ፈትሐ ባሸድ አብ እንላለን። ይህ ማለት ፊደሉና ሐረካውን ከሸድ ጋር አንድ ላይ ጨምረን ማለት ነው። ሁለተኛ step ላይ ደግሞ ባ ፈትሐ በ እንላለን። መጨረሻ ላይ ያለችው ሐርፏ እሷ ብቻ ስለቀረች ማለት ነው። አበ ብለን አንድ ላይ የሶስቱን ድምር እናነባለን ማለት ነው። ስለሆነ ይሄ ነገር በአጭሩ ስናነበው ሐምዛ ፈትሐ ባ ሸድ አብ፣ ባ ፈትሐ በ አበ። ያው ስንጽፍ አብ በ ነው የምንጽፈው። ምክንያቱም ጠበቅ ሲል ባለፈው ነግራችኋለሁ የስኩንና የፈትሐ፣ የስኩን የከስራ፣ የስኩንና የዶማ ስላልኳቸው አሁን የፈትሐ ነው አይደል? አ ብ ብ ያለው ስኩን ስላለች ነው ሸድ ውስጥ፣ በ ደግሞ ፈትሐም ስላለው ነው። ስለሆነ አበበ ይሆናል። ጠበቅ አድርገን ስናነበው ደግሞ አበ ትክክለኛው በዚህ ይሆናል ማለት ግን አና በን ከጻፍን አበ ነው የሚሆነው። ይህም ማለት ሐምዛ ፈትሐ ባ ፈትሐ፣ ሐምዛ ፈትሐ አ ባ ፈትሐ በ ነው የሚሆነው አበ። ግን እዚህ ጋር ስንጽፍ ግን ብ መግባት ይኖርበታል። አበ ሸድ ጠንከር ጠበቅ ማለቱ ይገልጽልናል ማለት ነው። ሁለተኛ ደግሞ ሁለተኛውን ሐረካ በከስራ እንየው፣ ባም በከስራ አድርገን ማለት ነው። ሐምዛ ፈትሐ ባ ሸድ አብ አድርገን እናነበዋለን ማለት ነው። ከዛ ባ ከስራ ቢ አቢ፣ ከዛ አንድ ላይ በድምር ስናነበው ሐምዛ ፈትሐ ባ ሸድ አብ ባ ከስራ ቢ አቢ። ኸይረን አሁን ደግሞ ሁለተኛውን ሐረካ በዶመህ ብናደርገው ደግሞ እንዴት ይሆናል ማለት ነው። ሐምዛ ፈትሐ ባ ሸድ አብ። ከዛ ይሄ መጀመሪያ step ነው። ሁለተኛ step ላይ ደግሞ ባ ዶመህ ቡ አቡ። ግልጽ ይመስለኛል አነባበቡ ማለት ነው። ስለሆነ ይህን አሁን አንድ ላይ በአጭር ጊዜ በአጭር ስናነበው ብዙ step ኡን ሳንፈጅበት ሐምዛ ፈትሐ ባ ሸድ አብ ባ ዶመህ ቡ አቡ። ግልጽ የሆነ ይመስለኛል አነባበቡ። ስለሆነ ኢንሻአላህ አሁን ደግሞ ቃዒዳችን ላይ እንሄድና የሸድን ደርስ ኢንሻአላህ የምናየው ኸይር ኢንሻአላህ ወደ ቃዒዳችን እንሄዳለን።
ኸይረን አልሐምዱሊላሂ ረቢል ዓለሚን። ቅድም ምሳሌዎቹን በደንብ ለማየት ሞክረን ነበር፣ እንዴት አድርገን እንደምንቀራ በደረጃዎች በሶስት ነው በሁለት ደረጃዎች እንዴት አድርገን በቀላሉ መቅራት እንደምንችል አይተን ነበር። ስለሆነ ኢንሻአላህ አሁን ደግሞ ተግባራዊ በሆነ መልኩ ቃይደቱ ኑራኒያ ላይ ገጽ 17 ላይ ባለው ኢንሻአላህ በሱ የምንቀጥል ይሆናል ማለት ነው። ኸይረን ቢስሚላሂ ራህማኒ ራሂም። ሀምዛ ፈትሐ ባ ሸድ አብ፣ ባ ፈትሐ በ አበ። ሀምዛ ፈትሐ ባ ሸድ አብ፣ ባ ከስራ ቢ አቢ። ሀምዛ ፈትሐ ባ ሸድ አብ፣ ባ ضመህ ቡ አቡ። ሀምዛ ከስራ ባ ሸድ ኢብ፣ ባ ፈትሐ በ ኢበ። ሀምዛ ከስራ ባ ሸድ ኢብ፣ ባ ከስራ ቢ ኢቢ። ሀምዛ ከስራ ባ ሸድ ኢብ፣ ባ ضመህ ቡ ኢቡ። ሀምዛ ضመ ባ ሸድ ኡብ፣ ባ ፈትሐ በ ኡበ። ሀምዛ ضመ ባ ሸድ ኡብ፣ ባ ከስራ ቢ ኡቢ። ሀምዛ ضመ ባ ሸድ ኡብ፣ ባ ضመህ ቡ ኡቡ። ሀምዛ ፈትሐ ባ ሸድ አብ፣ ባ ፈትሐተይን በን አበን። ሀምዛ ፈትሐ ባ ሸድ አብ፣ ባ ከስረተይን ቢን አቢን። ሀምዛ ፈትሐ ባ ሸድ አብ፣ ባ ضመተይን ቡን አቡን። ኸይር ኢንሻአላህ። ስለሆነ አቀራሩ ግልጽ ከሆነላችሁ ከሰዓት ከመቆጠብም ያው ትምህርት መማር ማስተማሩም አሰልቺም እንዳይሆን ኢንሻአላህ ከዚህ በኋላ ያሉትን ደግሞ ቀጥታ ወደ ማንበብ ነው የምመጣው ማለት ነው። ኢበን፣ ኢቢን፣ ኢቡን፣ ኡበን፣ ኡቢን፣ ኡቡን። ኸይር አሁን ደግሞ አዲስ ሐርፍ አግኝተናል። እሷን ደግሞ አንድ ሶስት ሐርፍ እንትኖችን ብቻ እንዴት ማፋጋጡን ላሳያችሁ። ሀምዛ ፈትሐ ታ ሸድ አት፣ ታ ፈትሐ ተ አተ። ሀምዛ ፈትሐ ታ ሸድ አት፣ ታ ከስራቲ አቲ። ሀምዛ ፈትሐ ታ ሸድ አት፣ ታ ضመህቱ አቱ። ኸይር ኢንሻአላህ ከዚህ በኋላ ያሉትን ደግሞ ቀጥታ ማንበብ ላይ ሄዳለሁ ማለት ነው። ኢተ፣ ኢቲ፣ ኢቱ፣ ኡተ፣ ኡቲ፣ ኡቱ፣ አተን፣ አቲን፣ አቱን፣ ኢተን፣ ኢቲን፣ ኢቱን። ኸይር ኢንሻአላህ እስከዚህ ካየን ይበቃናል። አሁን ደግሞ ወደ ቀጣዩ ሐርፍ እንለፍ። እሱንም አንድ ሶስት ቃላቶችን ኢንሻአላህ ማፋገጥ አሳይቻለሁ። ሀምዛ ፈትሐ ታ ሸድ አስ፣ ታ ፈትሐ ተ አሰ። ሀምዛ ፈትሐ ታ ሸድ አስ፣ ታ ከስራ ሲ አሲ። ሀምዛ ፈትሐ ታ ሸድ አስ፣ ታ ضመህ ሱ አሱ። ከዚህ ባሉትንም ቀጥታ ወደ ማንበብ ልግባ። ኢሰ፣ ኢሲ፣ ኢሱ፣ ኡሰ፣ ኡሲ፣ ኡሱ፣ አሰን፣ አሲን፣ አሱን። አሁን ደግሞ ወደ ቀጣዩ ሐርፍ እንለፍ። ሀምዛ ፈትሐ ጂም ሸድ አጅ፣ ጂም ፈትሐ ጀ አጀ። ሀምዛ ፈትሐ ጂም ሸድ አጅ፣ ጂም ከስራ ጂ አጂ። ሀምዛ ፈትሐ ጂም ሸድ አጅ፣ ጂም ضመህ ጁ አጁ። አሁን ደግሞ ቀጥታ ወደ ማንበቡ ልምጣ። ኢጀ፣ ኢጂ፣ ኢጁ፣ ኡጀ፣ ኡጂ፣ ኡጁ፣ አጀን፣ አጂን፣ አጁን፣ ኢጀን፣ ኢጂን፣ እጁን። ኸይረን ደርስ ثاني عشر ያው በዚህ ያልቃል ማለት ወይ ደግሞ 12ኛው ደርስ በዚህ ያልቃል። ሁሉንም አንድ ባንድ example ማየት አይጠበቅብንም። ምክንያቱም ትንሽ ሀሳብ ከገባችሁ እንዴት እንደሚነበብ ካወቃችሁ በጣም በቂ ነው። ምክንያቱም አንድ ባንድ ሐርፍ ማወቅ ግዴታ አይደለም። ዋናው አናባቡን መልመዱ ስለሆነ ማለት ኸይር ኢንሻአላህ እስከዚህ አይተናል። እናንተ በደንብ ሙራጃ አድርጓቸው እነዚህን ኸይረን ስለሆነ እስካሁን የተማርናቸው እነዚህ ናቸው። በደንብ መለስ ብላችሁ በደንብ ለማየት ሞክሯቸው። አሁን ደግሞ ኢንሻአላህ ወደ ቀጣዩ ክፍል ነው የምናልፈው። ኸይር ኢንሻአላህ እስካሁን ይኸው ትምህርቶቹ እንደዚህ አይተናቸዋል። አሁን ደግሞ እንደ እረፍትም ይሆናል አንድ የረሱል ሰለላሁ ዐለይሂ ወሰለም ምርጥ ንግግር አዳምጠን እንመለሳለን። ኸይር ኢንሻአላህ ወደ ሐዲሱ እመራችኋለሁ።
عن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال: في الجنة ثمانية أبواب، فيها باب يسمى الريان لا يدخله إلا الصائمون። ከሳህል ብን ሰዕድ አላህ ስራውን ይውደድለትና እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጀነት ስምንት በሮች አሏት።
አረያን ተብሎ የሚጠራ በርም አላት። ጾመኛ እንጂ ማንም አይገባትም። ሐዲሱን ቡኻሪ ዘግበውታል።
አልሐምዱሊላሂ ረቢል ዓለሚን። ከሐዲሱ ትልቅ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ያው የረሱል ዐለይሂ ሰላም ንግግር ትልቅ ቁም ነገር ነው። ጀዋሚዑል ከሊም ይሉታል። ማለትም ትንሽ ንግግር ሆኖ ግን ብዙ ሀሳቦችን የያዘ ነው። ኢንሻአላህ ከሀሳቦቹ ከተለያዩ ምክሮቹ ኢንሻአላህ እንጠቀማለን ብዬ ተስፋ አደርጋለሁ። አላህም የምንጠቀም ያድርገን። ኸይረን። አሁን ደግሞ ወደ ቀጣዩ ደርስ እናልፋለን ማለት ነው። ሁሌም እንደምነግራችሁ ቃዒደቱ ኑራንያ ላይም ሆነ ቁርአን ላይ ስናነብ ሁለት አይነት አነባበብ ይኖረናል። አንደኛው ማፋገጥ ወይም ማውጣጣት ይባላል። ይህም ማለት አንድ ባንድ ሂደቶችን ተከትለን ዘርዝረን የምናነብበት መንገድ ሲሆን፣ ሁለተኛው ደግሞ ሸዳ ወይም ደግሞ ቀጥታ ማንበብ እንለዋለን። ይሄ ሲሆን ደግሞ አእምሯችን ላይ ነው ይሄን ነገር የምናስተነትነው። ከዛ ቀጥታ እናነባለን። ስናነብ ቀጥታ ነው የምናነበው፣ አእምሯችን ላይ ግን እናብራረዋለን ማለት ነው። ስለሆነም ኢንሻአላህ የመጀመሪያ ሁለት መስመሮችን እያፋገጥኩ እንዴት እንደሚነበብ አሳያችሁና ከዛ ላይ ያሉት ግን ቀጥታ ወደ ማንበብ ነው የምንገባ ማለት ነው። ኸይር ኢንሻአላህ ወደ ቃዒዳችን እንሄዳለን ማለት ነው። ኸይር ኢንሻአላህ ወደ ደርስ ثالث عشر እንመጣለን ማለት ነው። ባ ضማ ራ ሸድ ቡር፣ ራ ከስራ ሪ ቡሪ፣ ዛ ፈትሐ ዘ ቡሪዘ ነው። አንድ ሁለት ሶስት ማለት አይጠበቅብኝም፣ ምክንያቱም ከዚህ በፊት አሳይቻችሁ ነበር እንዳለ በ step በሂደት እንዴት እንደምናነብ ስለሆነ ኢንሻአላህ እኔ ቀጥታ አነባለሁ። እናንተ ግን የተጻፈውን ጽሁፍ እያያችሁ አንድ ሁለት ሶስቱን በደንብ ተከታተሉ ማለት ነው። ሓ ضማ ሷድ ሸድ ሑስ፣ ሷድ ከስራ ሲ ሑሲ፣ ላም ፈትሐ ለ ሑሲለ። እዚህ ጋር አንድ ላስታውሳችሁ የምፈልገው ነገር ምንድን ነው? ሐርፎቹን ተግባራዊ ማድረጋችን አንርሳ። በተለያዩ የቤት ስራዎች ለማየት ሞክረን ነበር እያንዳንዱ ሐርፍ መውጫውን እንዴት ሙራጃ እንደሚደረግ ስለሆነ ከዛ ጀምራችሁ በደንብ የተከታተላችሁ ከመጣችሁ እዚህ ጋር መተግበሩ አይረሳ። ምናልባት ግን እሱ ነገር ላይ ዘንግታችሁ ከነበረ ተመልሳችሁ በየ part ኡ ያሉትን assignment ኦች፣ በየክፍል ያሉ assignment ኦችን እንደ አዲስ በደንብ ለመስራት ሞክሩ። ምክንያቱም እዚህ ጋር በጣም ነው የሚያግዛችሁ። ሐርፍ ደግሞ አንዴ የሚመጣ ነገር ስላልሆነ እዛ ላይ በደንብ ነው የሚያግዛችሁ ስለሆነ አደራ ሐርፎቹን ነገር በደንብ ሙራጃ መደረጋቸው አይረሳ። ሲቀጥል ደግሞ ተግባራዊ ማድረጋችንም አንርሳ ማለት ነው። ኸይር ኢንሻአላህ። አሁን ወደ ሶስተኛው ሐርፍ ቃል ሄዳለሁ። ሷድ ፈትሐ ዳል ሸድ ሶድ፣ ዳል ፈትሐ ደ ሶደ፣ ቃፍ ፈትሐ ቀ ሶደቀ። እዚህ ጋር ሰደቀ መሆን የለበትም። ሲን እና በቀ መቀራት የለበትም። ሷድ ቃፍ ሶደቀ። ዓይን ፈትሐ ዳል ሸድ ዓድ፣ ዳል ፈትሐ ደ ዓደ፣ ዳል ፈትሐ ደ ዓደደ። ቃፍ ፈትሐ ዳል ሸድ ቀድ፣ ዳል ፈትሐ ደ ቀደ፣ ራ ፈትሐ ረ ቀደረ። ካፍ ፈትሐ ዛል ሸድ ከዝ፣ ዛል ፈትሐ ዘ ከዘ፣ ባ ፈትሐ በ ከዘበ። ኑን ፈትሐ ዓይን ሸድ ነዕ፣ ዓይን ፈትሐ ዓ ነዓ፣ ሚም ፈትሐ መ ነዓመ። ያ ፈትሐ የ፣ ظ ضመ ኑን ሸድ ዙን የዙን፣ ኑን ضመ ኑ የዙኑ። ያ ፈትሐ የ፣ ሓ ضመ ضاد ሸድ ሑድ የሑድ፣ ضاد ضመ ዱ የሑዱ። ጂም ፈትሐ ኑን ሸድ ጀን፣ ኑን ፈትሐ ነ ጀነ፣ ታ ከስረቴን ቲን ጀነቲን። ዛል ፈትሐ ራ ሸድ ዘር፣ ራ ፈትሐ ረ ዘረ፣ ታ ከስረቴን ቲን ዘረቲን። ኸይረን አሁን ግልጽ የሆነላችሁ ይመስለኛል ማፋገጡ። ከዚህ በኋላ ያሉትን ደግሞ ኢንሻአላህ አንዳንድ መስመር አሊያም ሁለት ሁለት መስመር የዘለልን እንዴት ማንበብ እንዳለብን የምናይ ይሆናል ማለት ነው። ያው ምሳሌ ብዙም ስላልሆነ አንዳንድ መስመር እየዘለልን እንሄዳለን ማለት ነው። ኸይረን ቁወቲን፣ ከረቱን፣ ሱዕረት፣ ቀደመት፣ ከዘበት፣ ኩዊረት፣ ተጠሊዑ፣ ቱሐዲሱ፣ ኑየሲሩ፣ ሁሙል በይነቱ፣ ሊላሂ፣ ተጀላ፣ ተሰዳ፣ ተዘካ፣ ተወላ፣ ተዋበን። እዚህ ጋር ትንሽ ለየት የምትል ሐርፍ ስላለች ኢንሻአላህ ይሄን አንድ መስመር ሳልዘል ልቀጥላችሁ። ፈጃጀን፣ ገሳቀን፣ ፈዓሉን፣ ኪዛበን፣ ወሃጀን። ወሃጀን መሆን የለበት እዚህ ጋር ወሃጀን ጠበቅ ይላል ሀጋ ማለት ነው። ወተሮኢቢ፣ ወናሽጣቲ፣ ወናዚዓቲ፣ ቱብለ ሰራኢሩ፣ فمهل الكافرين። بالخنس بالኩነስ መባል የለበትም። እዚህ ጋር በካፍ እንዳትቀሩ፣ ኻነቻ በኻ ነው መቃረት ያለበት። ኻን ሙራጃ አድርገን አልፈን ስለሆነ بالخنس ትሁን ማለት ነው። الجوار الكنس ካፍን አያችኋት አይደል? በዚህ ነች። እዚህ እና እዚህ ጋር ስቀሩ አ ብላችሁ አንብቡ። ይቺ ሀምዘተል ወስል አለች ወይም ደግሞ አሊፍ አንድ ቁጥር ሆና ከላይ ግን የተጻፈባት ሷድ ሲጀመር አይነት ነገር የምትመስል ነገር አለች። ሀምዘተል ወስል ወይም አሊፈል ወስል ትባላለች። የራሷ አቀራር አላት። ፈትሓ፣ ዶማ፣ ከስራ የምትሆንበት አለ። ኢንሻአላህ ከቃዒደቱ ኑራን የተቀሩ የተጅዊድ አሕካሞች ብለን ኢንሻአላህ እንዲያውም መጀመሪያ የምናያት እሷን ነውና አላህ ያደርሰን ያኔ እናያታለን። ስለሆነ አሁን ስትቀሩ አ ብላችሁ አንብቧት።
الجوار الكنس። اهدنا الصراط المستقيم።
እዚህ ጋር ሁለት ነገር ልንገራችሁ። አንድ ኢ ብለን የጀመርነው ለምን ኢ አልን? ቅድም እንዳልኳችሁ ሀምዘተል ወስል ፈትሐም ከስራም ዶማም ተደርጋ የምትነበብ አለና አሁን ላይ እኔ እንዳልኩት በሉ ኢንሻአላህ። ወደፊት ግን አላህ ካለ አንድ አንድ ለምን ፈትሐ፣ ለምን ዶማህ፣ ለምን ከስራ ትሆናለች የሚለውን በሰፊው ከቃዒደቱ ኑራኒ የተቀሩ የተጅዊድ አሕካሞች ብለን እናየዋለን። ይህን ደግሞ የሚሆነበት ምክንያት ምንድነው? አሁን ማስተማር ይቻል ነበር፣ ነገር ግን እውቀት ሆኖ እንዲቀር ተግባራዊ እንዲሆን ምንም ነገር የተከፋፈለ ሆኖ ሲቀርብ ምርጥ ነው። ያው እንድታውቁት ብቻ እኛም አስተማርን ለማለት ብቻ መሆን የለበትም። እናንተ ጋር እውቀት ሆኖ እንዲቀር ሌሎች ሰዎች ማስተማር እንድትችሉ በሂደት ብናደርገው የተሻለ ነውና ኢንሻአላህ አላህ እድሜውን ሰጥቶን ወደፊት በደንብ የምንማረው ይሆናል። አላህ እድሜውን የሚስጠን። ሌላ ደግሞ አንድ የምነግራችሁ ነገር ምንድነው? ሃን፣ ሷድን፣ ራ፣ ጦ ስትቀሩ ሐርፎችን ለማውጣት ሞክሯቸው። ስለሆነ እንዴት አድርጋችሁ ትቀራላችሁ?
اهدنا الصراط المستقيم።
ይሄ ደግሞ ምንም ጥያቄ የለውም። ሱረቱል ፋቲሓ ላይ ነው። በቀን 17 እንቀረዋለንና ይቺ ነገር በደንብ ለማስተካከል ሞክሯት። ኸይር ኢንሻአላህ እስከዚህ ዛሬ አይተናል። አላህ ካለ ቀጣይ ላይ ሌሎቹን በሰፊው የምንጨምር ይሆናል። ስለሆነ ኢንሻአላህ እነዚህም በደንብ ሙራጃ ማድረግ አትርሱ። በደንብ ሙራጃ ይደረጉ መላልሳችሁ። እናንተ ግን ሙራጃ ስታደርጉ ሙሉ ነው መደረግ ያለበት፣ መዘለል የለበትም። ማፋጋጡ ትንሽ አሰልቺም ስለሆነ ሲበዛ ሁለት ሶስት አንድ አምስት መስመር ማፋገጥ ከቻላችሁ፣ ማለትም ሁሙል በይነቱ እስከሚለው ማፋገጥ ከቻላችሁ በቂ ነው። ሌላውን ግን ቀጥታ ማንበቡ ግን አንድም ሳትቀር ሙሉ መነበብ አለበት። አንዳንድ መስመር መዝለል የለባችሁም። አንድ ባንድ ሙሉ ሙራጃ መደረግ ይኖርበታል። ኸይር ኢንሻአላህ የዛሬ ትምህርታችን የቃይዳውን በዚህ ጨርሰናል። አቶ ኢንሻአላህ አሁን ደግሞ ወደ ቁርአን እሄዳለሁ። ኸይር ኢንሻአላህ ወደ ቁርአናችን እናመራለን ማለት ነው። ኸይረን አልሐምዱሊላሂ ረቢል ዓለሚን። ይህ ክፍል ደግሞ ቁርአንን የምናይበት ማለትም ደግሞ ቃይዳ እስከዛሬ የተማርናቸውን ቁርአን ላይ በተግባር የምናይበት ነውና ኸይር ኢንሻአላህ ወደ ዛሬ ክፍላችን እሄዳለሁ። እሱም ደግሞ የምናገኘው ሱረቱል ቁረይሽ እና ሱረቱል ፊል ነው። እንደ መጀመሪያም ሱረቱል ቁረይሽ ጋር እጀምራለሁ ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش።
ኸይረን ይሄ የመጀመሪያው አያ ነው። ሊኢላፊ ስንል ሐምዛ ጋር መድ አለ። ሐምዛ ከስራ ያስኩን መጥቷል። ስለሆነ እዚህ ጋር ሊኢ ብለን ሁለት ሐረካ መሳብ ግድ ይለናል ማለት ነው። ላም ጋር እንደዛው ነው። ሰጊራ መድ ይታያችኋል። ስለሆነ ሰጊራ መዷ ጋር ሊኢላ ሁለት ሐረካ ሁለቱም ጋር ይሳባል። እዚህ ጋር በጣም ጥንቃቄ ይፈልጋል። ሁለቱንም መሳብ አለብን ማለት ነው። ረይ የሚለው ጋር ያው መድ የለም እሱ እንትን ነው። ምክንያቱም ረይ ራ ፈትሕ ስኩን ረይ ነውና እሱን ነገር እንትን ቁረይሽ ስንል ቃፍን ማውጣት አትርሱ። ያለፈው ክፍላችን ላይ ቃፍን እየተለማመድን ነበርና በቻላችሁ ልክ ለማውጣት ሞክሩት። በአንዴ perfect ይምጣ ማለት አይቻልም። ቀስ በቀስ ይናልና ቃፍን በደንብ ለማውጣት ሞክሯት ማለት ነው። ኸይረን ስለሆነ አነባቡን ስናነበው እንዴት ይሆናል ማለት ነው?
لإيلاف قريش።
አሽ ሺንጋ መጨረሻ መጨረሻ ስንያዝ አሽ፣ ምክንያቱም ሰከን የምትል ሐርፍ ስለሆነች ማለት ነው። ወደ ሁለተኛው አያ እመጣለሁ።
إيلافهم رحلة الشتاء والصيف።
እዚህ ጋር ኢላፊህም የሚለው ጋር አሁንም እንደ ቅድሙ መዶች ሁለት መዶች አሉ ተከታትለው የመጡ። ኢ ሐምዛ ከስራ ጋር ከዛ ያ ሰጊራ መጥቷል። ከዛ ላም ፈትሐ ሆኖ አሊፍ ሰጊራ መጥቷል። ሁለቱም ጋር ይሳባል ማለት ነው። ኢላፊህም ሁለቱም ጋር እንስባለን። ሪሕለተ ሽታ የሚለው ጋር ሐዋን ማውጣት ነው። ሐ እንዳትረሱ መውጣት አለባት። ከዛ አሽታ የሚለው ጋር መድ አለ። ከመዱ በኋላ ምን መጥቷል? ሀምዛ መጥቷል። ይሄ ደግሞ መዱል ፈርዒ ያልነው ነው። ኢንሻአላህ አንድ ባንድ በሙሉን ገብተን እናያለን። መዱል ፈርዒ ውስጥ ብዙ ክፍሎች ነው ያሉት። ባለፈው እንዳሳያችሁ አምስት አሳይቻችሁ ነበረ። ከዛም ተጨማሪ አሉና ኢንሻአላህ እሱን በጊዜው ስንደርስ እናየዋለን። ለዛሬ ግን ማወቅ ያለባችሁ ምንድን ነው፣ አሁን በምንቀራበት አሁን በቃዒዳ ኑራንያ ባለንበት ደረጃ ስድስት ሐረካ እንደሚሳብ አውቃችሁ መሳብ ነው የሚጠበቅባችሁ። እንዴት ትቀርቷላችሁ ማለት ነው።
رحلة الشتاء والصيف።
والصيف ስትሉ ሷድን የመጣችሁ ስለሆነ والسيف እንዳትሉ በሲን እንዳይቀራ والصيف። ባለፈው ሷድን አይተናል። ስለሆነ አስ ኢስ ኡስ መውጫዋን በደንብ ተነጋግረን ነበረ። ስለሆነ ከሷ በደንብ አውጥታችሁ ተለማመዱት። ከሲን ግን ይለይላችሁ። በፍጹም ወደ ሲን አድርጋችሁ እንዳትቀሩ። ቀስ በቀስ ነው የሚመጣው የሐርፍ ነገር ግን ለየት ይበላችሁ፣ እወቁት እንደሚለይ ማለት ነው። ስለሆነ በትክክለኛ ስንቀራ እንዴት እናደርጋለን?
إيلافهم رحلة الشتاء والصيف።
ኸይረን ፋም ጋር ቅድም ሺን ጋር እንደነገርኳችሁ ይረጋል፣ ረጋ ታደርጉታላችሁ። እፍ ረጋ ይደረጋል ማለት ነው። ወደ ሶስተኛው አያ እመጣለሁ።
فليعبدوا رب هذا البيت።
እዚህም ጋር ስንቀራ فليعبدوا አይን ጋ ፈልያዕ እንዳይነጥርባችሁ፣ አይን ለማንጠር እንኳን አትመችምና ፈልያዕ ትንሽ ያዝ ነገር ታረጉ ሰከን ታረጓታላችሁ። ዳልጋ መድ አለ። ዳል ዶም መጥቶ እሱን መጥቶ ስለሆነ
فليعبدوا
ሁለት ሐረካ ሳብ እናደርጋለን።
رب هذا البيت።
ሃጋ መድ መጥቷል ያስታውቃል። ሃ ሳብ ይደረጋል። ዛልጋ ደግሞ መድ መጥቷል። ግን ደግሞ ሀምዘተል ወስል ወይም ደግሞ ሌላ ሀምዘተል ወስል የምትባለች ወይም ደግሞ ላም ስኩን አለች እሷ ጋር በእነሱ ምክንያት መዱ ይጣላል። ኢንሻአላህ እንዴት ነው ምናምን የሚለውን በሰፊው ያው የተቀሩ የተጅዊድ አሕካም ብለን የምናያቸው ይሆናል። ግን ለአሁኑ رب هذا البيت መዱን ትጥሉና በዘን የሚቀረው መዱ እንደሌለ ይቆጠራል ማለት ነው። ስለሆነ هذا البيت ይሆናል እና ዛን ማውጣት አርፏን እንዳትረሱ። ሃንም ተለማመዷት ዝም ብላችሁ ለማውጣት ሞክሩ። ኢንሻአላህ ጊዜው ሲደርስ እሷንም መውጫዋን እንዴት ሙራጃ እንደምታደርጉ ነግራችኋለሁ ማለት ነው። ስለሆነ ስንቀራው
فليعبدوا رب هذا البيت።
ኸይርን ወደ መጨረሻው አያ ስንመጣ
الذي أطعمهم من جوع وآمنهم من خوف።
ይችኛዋን ኢንሻአላህ ለሁለት ቦታ ነው የምንቆርጠው። ማለትም الذي أطعمهم من جوع እስከሚለው ለብቻ እናርገው እንዳይበዛባችሁ። ስለሆነ እዚህ ጋር እንዴት ይሆናል? الذي የሚለው ጋር ዛል ጋር መድ መታለች። መድም ብቻ መዷ ደግሞ ለየት ትላለች። ይቺ ዚግዛው መዶል ፈርዒ ላይ የምንጠቀማት መድ መታለች። ምክንያቱም ከመድ በኋላ ሀምዛ እንደ ምክንያት ስለቀረበችን ማለት ስለሆነ ስድስት ሐረካ ሳብ ታደርጋላችሁ። እሱ ጋር ከዚህ በፊትም ስለተነጋገርን አያስቸግራችሁም። أطعمهم የሚለው ጋር ጦ አለች ጦ አለች፣ ወፈር ትላለች፣ ትነጥራለች። ይህን ነገር አይተነዋል ማለት ነው ባለፈው ስኩን ስንቀራ ስለሆነ አጦ እንደዛ ነገር ታደርጉታላችሁ። ግን መጨረሻ እንደምትመጣው ብዙ አትነጥርም። አይን ጋር ጥንቃቄ ይፈልጋል። أطعمهم ተብሎ የሚቀራ ቅርአ አለ። ይሄ ስህተት ነው። አይን ጋር መድ የለም እንደምታዩት። አጥዓ ትክክል ነው፣ ዓ ነው የሚሆነው። ምክንያቱም አይን፣ ሓ፣ ሃ እና ሀምዛ የመጀመሪያ አራተኛ ፊደላቸው ተመሳሳይ ነው። አጥዓ ነው የሚሆነው፣ አጥዓ አይባልም። አጥዓ ሆኖ ግን መሳብ የለበትም። እንደ መድ ሁለት ሐረካ መሳብ የለበትም። ስለሆነ أطعمهم أطعمهم መድ ሳስቡ ቀጥታ ነው የምታልፉት ማለት ነው። ኸይረን ከዛ
من جوع
ሚን ጋ ትንሽ ብለናል፣ ጉና ነገር አለው። ይሄን ነገር ኢንሻአላህ ኑነ ሳኪና ህግ ነው የሚባለው፣ እኽፋ ነው። አላህ ካል ኢንሻአላህ ወደፊት በደንብ በሰፊው ስናየው ግልጽ ይሆንላችኋል። አሁን እኔ እንደማስቀራው አስመስላችሁ ለመቅራት ሞክሩ። ብዙ የሚያስቸግር ነገር የለውምና ማለት ነው። ኸይረን አሁን ደግሞ ወደ ሁለተኛው የዚህ አራተኛው ወደ ሁለተኛው እንትን እንለፍ ያስቀረናቸው ጋር
وآمنهم من خوف።
وآمنهم የሚለው ጋር ሀምዛ ጋር መድ መታለች። ወአ ሁለት ሐረካ ትስባላችሁ። ከዛ ሌሎቹ ብዙ የሚያስቸግሩ ነገር የለም።
وآمنهم من خوف።
ኻን ግን በደንብ አውጧት። ኻ ትውጣ በደንብ። ፋጋ ቅድም ተነጋግረን አፍ ስለሆነ ይችኛው ኢንሻአላህ በደንብ እንትን አድርጓት ማለት ነው። ስለሆነ ፋ በደንብ ትውጣ።
خوف
አፍ እቺ ሙራጃ በማድረግ ነው ትወጣ። ኢንሻአላህ ወደፊት ስንደርስበት ሐርፏ እናያለን። ስለሆነ ሱረቱል ቁረይሻውን እቅራላችሁ በትክክል እንዴት እንደምንቀራው።
بسم الله الرحمن الرحيم. لإيلاف قريش.
إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف።
ኸይረን፣ አሁን ደግሞ ወደ ሁለተኛው ሱራ እንለፍ። ሱረቱል ፊል።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل።
ኸይረን፣ ألم تر كيف فعل ربك እዚህ ጋር ያው ለየት የሚለው አይን ጋ ነው። فعل አይን ለማውጣት መኩራት። ربك بأصحا የሚለው ጋር ሷድ አለች። ሷድ ወፈር ትላለች፣ ስኩን ነች፣ ሰከን ትላለች። ይህ ስለሆነ بأص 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 ሙራጃ በደንብ አድርጓት እቺ ማለት ሓ ጋ መዳለ ስለሆነ بأصحا ሁለት ሐረካ መሳብ ግድ ይላቸዋል ማለት ነው።
بأصحاب الفيل።
بأصحاب እንዳትሉ በሲን እንዳይቀራ بأصحاب الفيل በዚህ መሰረት ይቀራ ማለት ነው። ስለሆነ አንድ ላይ ስንቀራው
ألم تر كيف فعل ربك بأصحاب الفيل።
ወደ ሁለተኛው አያ ስንመጣ
ألم يجعل كيدهم في تضليل።
እዚህ ጋር ألم يجعل የሚለው ጋር ሚም እንዳትነጥርባችሁ መንጠር የለባትም። يجعل የሚለው ጋር ጂም የምትነጥር ፊደል ነች። ቃፍ ባ ጦ ጂም ዳል ባለፈው ስኩን ስንማር መጀመሪያ ላይ ስለ ስኩን ጽንሰ ሀሳብ ላይ ነግሬያችኋለሁ። የጀ ትነጥራለች። እቺ ማንጠር አለብን። يجعل
كيدهم في تضليل።
ፋጋ መዳለ ስለሆነ في ሁለት ሐረካ መሳብ ግድ ይላቸዋል። ወይም ደግሞ ሁለት ጣቶቻችን ዘርግተን ሁለቱን እስከምናጥፍ ያለውን ቆይታ መሳብ አለባቸው። في ተብሎ تضليل የሚለው ጋር ዷድ ነው የመጣችው። እዚህ ጋር ጥንቃቄ ይፈልጋል። ዷድ ነች፣ የምትወፍር ሐርፍ ነች። የእሷ ደግሞ ጓደኛ አማርኛ ላይ ዳል ነች። ዳል ደግሞ ትነጥራለች። ዷድ ደግሞ የመንጠር ባህሪ የላትም። እንዲያውም ስኩን የመጨረሻ ስትመጣ መታመቅ ባህሪ ነው ያላት ስለሆነ እዚህ ጋር ጥንቃቄ ይፈልጋል።
في تضليل።
ያዝ አድርገን ለቀቅ ነው፣ ቀስ አድርገን ለቀቅ ምናምን ግን في تضليل መባል የለበትም። في تضليل ያዝ አድርገን ቀስ አድርገን ለቀቅ እናደርጋለን ማለት ስለሆነ አንድ ላይ ስንቀራው
ألم يجعل كيدهم في تضليل።
ወደ ሶስተኛው አያ ስናልፍ ደግሞ
وأرسل عليهم طيرا أبابيل።
وأرسل የሚለው ጋር ራ እንዳትነጥርባችሁ ትንሽ ራ ሐርፏ ታስቸግራለች፣ ግን ላላ እንዳታነጥሯት ተለማምዷት በደንብ። عليهم ብሎ طيرا ይላል። ጦ ጋ ተነጋግረናል ከዚህ በፊትም ፈትሓ ስትሆን ወደ ጦ ነው የምትሄደው፣ ወደ ሰባተኛ ትሄዳለች። ስለሆነ طيرا ወፈር ታደርጉታላችሁ። أبابيل የሚለው ጋር ባጋ መድ መታለች ስለሆነ አባ ሁለት ሐረካ መሳሙ እንዳይረሳ። ቢም ጋር እንደዛው ነው፣ መድ መታለች ባ ከስራ ሆና ያስኩናል ስለሆነ ቢ ይሳባል ስለሆነ አንድ ላይ ስንቀራው
وأرسل عليهم طيرا أبابيل።
ወደው አራተኛው አያ ስንመጣ ደግሞ
ترميهم بحجارة من سجيل።
ترميهم የሚለው ጋር ሚም ጋር መድ መታለች። ترمي ሳብ እናረጋለን። بحجارة የምትለው ጋር ሓ ነው ያለችው። بهجارة እንዳይባል በሃ ወይም ደግሞ ዝም ብሎ በሃ እንዳትቀራ ስለሆነ ቢሒ ሒ ነች እና ጃ ጂም ጋር መድ አለ፣ እሱ መሳብ አለበት።
من سجيل።
ጂም ጋር መድ እንዳለ ብዙም አያስቸግራችሁም። ሸድም አለ ጠበቅ እናደርጋለን ማለት ነው። ስለሆነ አንድ ላይ ስናነበው
ترميهم بحجارة من سجيل።
ወደ አምስተኛው አንቀጽ ስንመጣ ደግሞ
فجعلهم كعصف مأكول።
ስለሆነ እዚህ ጋር فجعلهم አይን ብቻ ነች ለየት የምትል ነገር አለችው። كعصف የሚለው ጋር አይን መታለች። ከዛ ደግሞ ሷድ ነው ያለችው። كأسفٍ እንዳይሆን ማለትም በሲን እንዳይቀራ كعصف مأكول كعص ሷድ ረጋ ትላለች። ሲቀጥል ደግሞ ወፈር የምትል ሐርፎች እቺ ጥንቃቄ ይፈልጋታል። مأكول የሚለው ጋር መእ እንዳይሆን ሐምዛ ስትጀምር አትነጥርም። ስኩን ስትሆን ትታመቃለች እና مأكول አ ኢ ኡ ብለን ነበር ሙራጃ ደግሞ ስለሆነ مأكول እቺን በደንብ አስተካክሏት ማለት ነው። ስለሆነ አንድ ላይ ስንቀራው እንዴት ይሆናል?
فجعلهم كعصف مأكول።
ኸይረን ሱረቱል ፊልን አንዴ ላንብብላችሁ ማለት ነው የመጨረሻ።
بسم الله الرحمن الرحيم.
ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول።
ኸይረን ቂራው ይህን ይመስላል። ያው በደንብ ሙራጃ አድርጓቸው የተከታተላችኋቸው ኸይረን ኢንሻአላህ። የዛሬ ትምህርታችን የክፍል 19 ይህን ይመስል ነበረ። አልሐምዱሊላህ በአላህ ፍቃድ ጨርሰናል። ኸይረን ስለሆነ ሙራጃ ማድረጋችሁን አትርሱ። የተመለሳችሁ በደንብ ሙራጃ አድርጓቸው። ያልገባችሁ ነገር ካለ ወደኋላ ተመልሳችሁ ሙራጃ አድርጉ። ጥያቄ ካላችሁ comment ላይ አስፍሩልኝ። ቀጣይ ቪዲዮ ላይ መልሱን አቀርብላችኋለሁ። በዚህ ይስተካከል የምትሉ ነገር ካለ ደግሞ ኢንሻአላህ ይስተካከላል። ዋና አላማው የሚማረው ይሄ ማለትም ይሄ ቪዲዮ የሚከታተለው ሰው እንዲገባው ነውና ስለሆነ ጥያቄ ካላችሁ ማንኛውም ነገር አስፍሩልኝ። የሚስተካከል ነገር ካለ መስተካከል ይኖርበታል። ምክንያቱም እንዳልኳችሁ አላማው ሰዎች እንዲጠቀሙ ነው። ስለሆነ እሱ ነገር ላይ በትክክል እንሰራለን እንጂ ትምህርቱን ማስተላለፍ ብቻ አይደለም አላማው። ሰዎችን መጠቀም መቻል አለባቸው። ትምህርት ዋና ነገሩ ምንድነው? ልክ አስተማሪው ሲያስተምር ተማሪው ካልገባው ትምህርት ጥቅም የለውም። ተማሪው እንዲገባው ነው የሚሰራውና ማለት ነው። አስተማሪው ሲያስተምር መዘጋጀቱ ስለማይቀር ይጠቀምበታል፣ በማስተማሩም አጅር ያገኛል። ነገር ግን ተማሪ ካልተጠቀመ ደግሞ ኪሳራም ነው። ስለሆነ ኢንሻአላህ ማንኛውም ነገር ያልገባችሁ ነገር ካለ ጠይቁኝ። ቪዲዮ ሲሰራ ደግሞ ትንሽ ግራ የሚያጋባ ነገር ካለው፣ በደንብ ያልተብራራ ነገር ካለ ኢንሻአላህ ጠይቁኝ። ቀጣይ ቪዲዮ ላይ አካትቼ አመጣለሁ ማለት ነው። ኢንሻአላህ ሁሌም እንደምላችሁ share ማድረጋችሁን አትርሱ። እናንተ ጋር ነገሮች እንዲቀሩ ብቻ አትፍቀዱ። ያው በአንደበትህ መጣራት ባትችል በሰው አንደበት ተጣራ፣ በብዕርህ መጣራት ባትችል በሰው ብዕር ተጣራ የሚል ምርጥ አባባል አለ። ብዙ ነገር መልእክት ያስተላልፍልና ስለሆነ ኢንሻአላህ እናንተ share አድርጓችሁ ብዙ ሰዎች ይጠቀሙባቸዋል። ኢንሻአላህ አጅሩን እንቋደስ እላችኋለሁ። የዛሬውን ትምህርት በዚህ ጨርሰናል። አላህ ካለ ቀጣይ ላይ ደግሞ በፈተና ነው የምንገናኘው። ኢንሻአላህ ፈተናዎችን አዘጋጅቼ እጠብቃችኋለሁ። አላህ በሰላም ያገናኘን። ክፍል 20 ላይ ኢንሻአላህ ፈተናዎች ይኖሩናል ማለት ነው። ኸይረን ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።